الأصول الثلاثة درسنا اليوم إن شاء الله. بسم الله الرحمن الرحيم. والدليل من السنة حديث جبريل المشهور عن عمر بن الخطاب ብዬ ነው ባለፈው ያቆምኩት። ጠፍቻለሁ ማለት ነው። በነገራችን ላይ እኔ ኪታቦች እንዲሸጡልኝ እንጂ ኪታብ እንትን እንድል አልነበረም በነገራችን ላይ ማለት ነው። እሺ፣ ኢብራን እሺ፣ ቃለ አለ وبعد بسم الله الرحمن الرحيم. قال بينما ይላል ዑመር ብን አልኸጣብ፣ قال بينما نحن ይላል፣ بينما በእኛ መካከል፣ نحن እኛ፣ جلوس ተቀምጠን እያለ ይላል፣ عند النبي صلى الله عليه وسلم አላህ መልእክተኛ ዘንድ ሰሓቦቹ ተቀምጠው እያሉ፣ إذ طلع ብቅ አለባቸው ወይ መጣባቸው፣ علينا ይላል በእኛ ላይ መጣብን፣ إذ طلع ብቅ አለም ይላል፣ علينا በእኛ ላይ። ሀዲሱን የሚያወራልን ዑመር ነው ማለት ነው። رجلا አንድ ሰው፣ شديد ብርቱ የሆነ፣ بياض ንጣቱ፣ الثياب የልብሱ ንጣት፣ ልብሱ የለበሰው ቶቡ በጣም ነጭ የሆነ ይላል። شديد ብርቱ የሆነ ወይ ደግሞ በጣም እንትን ያለ፣ سواد ጥቁረቱ፣ الشعر የጠጉሩ ጥቁረት በጣም የበረታ ጥቁር የሆነ፣ لا يرى አይታይበትም ደግሞ፣ عليه በሱ ላይ፣ أثر ፈለግ ወይ ደግሞ አይ ፈለግ ምልክት፣ السفر የመንገደኛ ምልክት ማለት ከቅርብ ነው እንዳንል የሚያውቀው ያኔ ይለቀቆ እዚህ ጋር አሁን ከኔ የመጣበት ምንም ምልክት የለበትም፣ እግሩ ምኑ አቧራ ምናምን አልሆነም እንደማለት ነው። ولا يعرفه የሚያውቀው የለም ደግሞ منا ከኛ أحدا ከዛ ከሀገሬው ነዋሪ ከሰሃቦቹ ከተሰባሰቡት ደግሞ ማንም የሚያውቀው የለም። فجلس ተቀመጠ፣ إلى ወደ النبي عليه الصلاة والسلام ዘንድ ተጠጋና ተቀመጠ። فأسند አስጠጋ፣ ركبتيه ጉልበቶቹን፣ إلى ወደ ركبتيه ወደ ረሱል صلى الله عليه وسلم ጉልበት አስጠጋና ተቀመጠ። ووضع አስቀመጠ፣ كفيه መዳፍ እጁን፣ على فخذيه ታፎቻቸው ላይ ነብዩ ታፋ ላይ አስቀመጠ። فخذيه የሚለው በሌላ ዘገባ ደግሞ ትከሻም የሚል አለ። على فخذيه ነብዩ ታፋ ላይ እጁን አስቀመጠ። وقال አለ፣ يا محمد አላቸው عليه الصلاة والسلام፣ እንተ ሙሐመድ ሆይ አላቸው፣ أخبرني ንገረኝ አላቸው። ይህ የመጣው ሰው ማለት ነው። ሰው ይሁን መላኢካ ይሁን መጨረሻ ላይ ሀዲሱ ያወሳዋል። عن الإسلام ስለ እስልምና ንገረኝ አላቸው። فقال አሉት እነሱም እሱ የማያውቅ ሆኖ ይጠይቃቸዋል። فقال አሉ የአላህ ነቢይ፣ أن تشهد መጀመሪያ ልትመሰክር ነው፣ أن لا إله إلا الله لا معبود بحق إلا الله፣ لا إله إلا الله ለእኔ ከአንድ አላህ በስተቀር የሚመለክ አምላክ የለም ብለህ፣ لا إله إلا الله ነፍ ያደረገችውን ነፍ እናደርጋለን፣ ተስቢት ያጸደቀችውን ደግሞ ነስቡት እናጸድቃለን ማለት ነው። وأن محمدا ሙሐመድ ደግሞ رسول الله የአላህ መልእክተኛ ናቸው። لا يعبد مع الله ورسوله لا يكذب ብለን ልንመሰክር ማለት ነው። የአላህ መልእክተኛ ናቸው። ያመጡትን ነገር አሚን ብለን እንቀበላለን ማለት ነው። አሚን ብለን አምነን እንቀበላለን ማለት ነው። የከለከሉትን ነገር ደግሞ እንከለከላለን። ከአላህ ጋር لا يعبد مع الله ድረሱልን ብለን ከአላህ ጋር አንለምናቸውም። لأنه ورسول الله አብዱላህም ብለዋል። የአላህ ባሪያም ያሉበት ቦታ በሌላ ዘገባ ላይ ማለት ነው። وتقيم الصلاة አሉ። ሶላትን ቀጥ አድርገህ ልትሰግድ ነው ሰዓቷን ጠብቀህ። وتؤتي الزكاة ዘካንም ካለ ሀብት ላይ ዘካንም ልታወጣ ነው አሉት። وتصوم رمضان ረመዳንንም በአመት አንድ የሚመጣውንም ልጾም ነው አሉት። እነዚህ ሁሉ ከእስላም አርካኖች ናቸው ማለት ነው። وتحج البيت ሀጅ ልታደርግ ነው። إن استطعت የአላህን ቤት ሀጅ ልታደርግ ነው። إن استطعت ከቻልክ፣ إليه በሱ ላይ፣ سبيلا በመንገዱ ላይ አቅሙ ካለህ ጉዞ ካለህ አሉት። ማለት የምንጓጓዝበት ገንዘብ ያስፈልጋል አሁን ላይ ማለት ነው። قال አለ ጅብሪል፣ صدقت በትክክል ተናግረሃል አላቸው። فعجبنا ይላሉ ሶሐቦቹ። ዑመር እንዲህ ይላል፣ فعجبنا ተገረምን፣ له ለሱ በሰውየው يسأله ويصدقه አለ። እንዲህ እንደማያውቅ ሆኖ ይጠይቃል። እዚህ ጋር ሰው ይሁን መላኢካ ይሁን አያውቁም ሶሐቦቹ ማለት ነው። فعجبنا አለ ተገረምን፣ له በሱ በመላኢካ ወይ ነው በሰውየው ልበላችሁ። يسأله ይጠይቃል፣ ويصدقه እንደማያውቅ ሆኖ ይጠይቃል። በዛ ላይ ደግሞ ትክክል ብለሃል ይላቸዋል አለ። قال ይላል ጅብሪል፣ أخبرني ንገረኝ፣ عن الإيمان ስለ ኢማን አርካኖች ንገረኝ አለ። قال አሉት የአላህ ነቢይ፣ أن تؤمن بالله አሉት፣ በአላህ ልታምን ነው። وملائكته በመላኢኮቹም ግኝነት ልታምን ነው። وكتبه እንደዚሁም وكتبه በመጽሐፎቹ በተወረዱት መጽሐፎች ሁሉ ልታምን ነው። ورسله በመልእክተኞቹ ሁሉ ልታምን ነው። واليوم الآخر በቀጣዩም ዓለም የሰው ልጅ እንደሚቀሰቀስ የማሕሸር ዕለት እንዳለ ጌታቸው ዘንድ ሁሉም እንደሚወጡ ልታምን ነው። وتؤمن ልታምን ነው። بالقدر በአላህ ውሳኔ እኛ ላይ የሚደርስብን ኸይር በአላህ እኛ ላይ የሚያደርስብን ነገር አላህ ነው ያደረሰብን ብለን ልናምን ማለት ነው። خيره وشره ይላል። መጥፎም ይሁን ጥሩም ይሁን ኸይር ብለን የምናስበው እንደ ቤተሰብ መብዛት፣ እንደ ሀብት ማግኘት፣ እንደ ተለያዩ ነገራቶች ለኛ ኸይር ብለው የምናስባቸው ነገሮች የአላህ ነው፣ ከአላህ ነው፣ አላህ ነው የሰጠን ብለን እናምን ማለት ነው። وشره እንደ ቤተሰብ ማጣት፣ እንደ ንብረት መጉደል፣ እንደ ተለያዩ እንደ አካላት ማጣት ለእኛ ሸር መስሎ ለጊዜው ሊታይ ይችላል። ይህ ነገሮችም አላህን ያደረሰብን ብለን መታገስ ያስፈልገናል ማለት ነው። قال አለ ጅብሪል صدقت አላቸው፣ በትክክል ተናግረሃል አላቸው። እነዚህ ስድስቶቹ እስከዚህ ድረስ ነው ማለት ነው። እነዚህ ስድስቶቹ أركان الإيمان ናቸው፣ ኢማን ማዕዘኖች ናቸው ማለት ነው። ይህንን የሚያብራራው ማለት ነው። والله أعلم። نختم بهذا القول። እስቲ ኪታብ ምናምን መግዛት የምትፈልጉ ልጆች ኧረ view የለኝም ማለት ነው። ኪታቤ ቁጭ ብሎ ቀረ ማለት ነው። እስቲ አበረታቱኝ ማለት ነው። Like አድርጉት እናንተ እንኳን ባገዙ ማለት ነው። ማለት ሌሎች አሁን ስንቶች አሉ ኪታብ የሚፈልጉ፣ የሱና ኪታቦች ስንት አሉ፣ አላህ ያዘነላቸው ለመማር የሚፈልጉ ማለት ነው። በአሁን ሰዓት ላይ ግን አውቃለሁ ኡማው የት እንደሚገኝ፣ إلا من رحم ربي ጌታ አላህ ያዘነላቸው ካልሆኑ በስተቀር የት እንደሚገኙ እናንተም ታውቃላችሁ ማለት ነው። እና እስቲ like አድርጉት ባገዙት እንኳን ቪዲዮ viral እንዲወጣልኝ ወይ ደግሞ ወደ ላይ እንዲመጡ። በባለፈው አሁን ብዙ ልጆች ጠይቀውኛል ማለት ነው። ሌላውን ትቶ ከሚገዙት ደግሞ የምንቀራለን የሚሉት ናቸው እንትን ያሉት። አልሐምዱሊላህ እነሱም አመላክቻለሁ ማለት ነው ባለኝ አቅም ማለት ነው ወደ ኸይር ነገር። አሁንም ምናልባት ቁርአን ኪታብ መቅራት የምትፈልግ ልትኖር ትችላለች። እስቲ እናንተ ቪዲዮ like ስታደርጉት ወደ ላይ የመውጣት ነገር ይኖራል። ኪታቤን እንኳን ባትገዛው ስንት አለች እህትን የመቅራት ትፈልጋለሁኝ እየከፈልኩ ነበር የምቀረው፣ አሁን እጃዛ ቤት ነው ያለሁት፣ በምን ልክፈል አቋርጫለሁኝ ምናምን። እስቲ የማይከፈልበት group ካለሽ ወይ የምታስቀሪ ከሆነ ወይ ካለሽ አስገቢን ያሉ ብዙዎች አሉ ማለት ነው። والله أعلم።